የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የዕለቱ ንጉሥ፣ የዕለቱ ንግሥት እህታችንና ወንድሞቻችን እንዲሁም አባታችን መጋቤ ሥርዓት ቀሲስ ሊቁ ጌታነህ፣ ካህናት፣ የቤተ መቅደሱ አገልጋዮች፣ አይንተ እግዚአብሔር፣ ማኅቶተ ቤተ ክርስቲያን ወንድሞቻችን ዲያቆናት፣ የዚህ ክብር የዚህ ደስታ ባለቤቶች፣ አሳዳጊ እናት፣ አሳዳጊ አባት፣ አሳዳጊ ጎረቤቶች፣ በአጠቃላይ በአካባቢው ያላችሁ በዚህ ዕለት በዚህ ሰዓት በዚህ ስፍራ የወንድማችንን ደስታ ለመታደም እግዚአብሔር የወደደውን ጋብቻ ታድሞ እግዚአብሔርን ለማመስገን ወንድማችንና እህታችንን ጋብቻቸውን ለማጽናትና ምስክር ለመሆን የተገኛችሁ ሁላችሁ በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ዋላችሁ? ካህናት ከአገልግሎት ተጠሪዎች ደግሞ ለምሳ ስለሆነ ጊዜ አልወስድባችሁም። አጠር አድርጌ ከፈቀዳችሁልኝ 5 ደቂቃ ነው የምናገረው። ሰላም ዋላችሁ። ፈቅዳችሁልኛል። ከኋላ ያላችሁት ከፊት ያሉትስ አብረን ነው። ክብር ምስጋና ለአምላካችን ለስሙ ይሁን። እስኪ እልል ብላችሁ እግዚአብሔር አመስግኑ። ምናልባት አባቶቻችን እንዲሁም የዕለቱ ወንድማችንና እህታችን በአገልግሎት በጠዋት በነበረው የወንጌል አገልግሎት ወንድማችን መምህር ግርማ በደንብ አድርገው ስለ ሴት ምንነት፣ ስለ ቤተ ክርስቲያን ጋብቻ ምስጢርነትና ታላቅነት በብዙ አስተምረውናል። ምናልባት ለ5 ደቂቃ የምናገርባት ርዕስ የምትሆነኝ የእግዚአብሔር ሕያው ቃል መጽሐፈ ምሳሌ ምዕራፍ 31 ቁጥር 10 ላይ ያለችውን የእግዚአብሔርን ሕያው ቃል መነሻ በማድረግ ይሆናል። ልባምን ሴት ማን ሊያገኛት ይችላል? ዋጋዋም ከቀይ ዕንቁ እጅግ የላቀ ነው ይላል። የባሏም ልብ ይታመንባታል። ሰሎሞን ፍቅርን የሚያውቅ በብዙ እስራኤልን መንግስቷን አስፋፍቶ ያስተዳደረ በእግዚአብሔር የተመረጠና የእግዚአብሔር ማደሪያ ሆኖ መቅደስ ለመስራት እግዚአብሔር ያከናወነለት ሰው ሆኖ ሳለ ስለ ጋብቻ ሲመሰክር በተለይ ስለ ልባም ሴት ይናገራል። ስለምን ሴት ይናገራል? ብዙ አይነት ሴቶች ሊኖሩ ይችላሉ። ብዙ አይነት ወንዶች አለን። ነገር ግን ቅዱስ መጽሐፍ የሚነግረን ስለ ልባሟ ሴት ናት። ወይንም ደግሞ የባሏ ልብ ምን ስለሚልባት ስለሚታመንባት፣ ይህች ሴት ምን አይነት ሴት ናት የሚለውን ምናልባትም በቀጣይ ሕይወታቸው ለወንድማችንና ለእህታችን ስንቅ የሚሆናቸውን ነገር ነው ለማቀበል የምፈልገው። ልባምን ሴት ማን ሊያገኛት ይችላል? ምክንያቱም በፍለጋ ላትገኝ ትችላለች። ልባም ሴት የምትገኘው ከእግዚአብሔር ዘንድ ነው። ልባም ሴት የምትገኘው ከእግዚአብሔር ቤት ነው። ልባም ሴት የምትገኘው በእግዚአብሔር ቃል ያደገች፣ የእግዚአብሔርን ቃል የሰማች፣ እንደ እግዚአብሔር ቃል የምትኖር፣ እንደ እግዚአብሔር ቃል የምትመላለስ ከሆነ ነው። ምናልባትም እግዚአብሔርን ያወቁ እንደ እግዚአብሔር ቃል የሰሙ ከሌሎች ሴቶች ይለያሉ። እግዚአብሔርን ያላወቁና እግዚአብሔርን አጋዥ ያላደረጉ ግን ልባም ሊሰኙ አይችሉም። ስለዚህ እርግጠኛ ሆኜ መናገር የምችለው ወንድማችንም በጆሮዬ ሹክ እንዳለኝ እህቱ ማን ነው ባለቤቱ ልባም መሆኗን ተመልክቶ አካባቢው ላይ ያሉት ሰዎች ልባም ሴቶችን ማሳደግ እንደሚችሉ መስክሮ ነው እና ያገኛት። ወንድማችንም እንኳን ደስ አለህ። እንደውም ይቺን ሴት ልባሟን ያፈራችሁ የአካባቢው ሰዎች ደግሞ እንኳን ደስ አላችሁ ለማለት እፈልጋለሁ። ክብር ምስጋና ለአምላካችን ይሁን። አስተዋይነት ማለት ነው ልባምነት ማለት። የጋብቻ ሕይወት እንደምታውቁት ሀገር የሚታነጽበት፣ ማህበረሰብ የሚታነጽበት፣ ዓለም የተሰራችበት፣ እግዚአብሔር የሰው ልጆችን የሚያነጋግርበት ትልቁ ተቋም ጋብቻ ነው። የጋብቻ ሕይወት የእያንዳንዳችን ቤት ካልቀና፣ ካልታነጸ፣ ካልተስተካከለ አካባቢ ይፈርሳል፣ ማህበረሰብ ይፈርሳል፣ ሲቀጥል ሀገር ይፈርሳል። ስለዚህ ትልቁ ስሪትና ትልቁ ልፋት የሚጠይቀው የቤት ስራ ያለው ጋብቻችን ውስጥ ነው ወገኖቼ። አሁን ላይ የምናየው ምስቅልቅልና ሁላችንም ሀሳብ አስተያየት የምንሰጥበት መለያየት የተፈጠረው በየቤታችን እርስ በርሳችን ምን ማለት ስላቃተን ነው። ሰላም ናችሁ? እየተሰማማን ነው አይደለም? እርስ በርሳችን በቤታችን መግባባት ስላልቻለን ነው። ስለዚህ በጋብቻ ውስጥ ከባድ ፈተና ሊገጥም ይችላል። መውደቅ መነሳት ሊመጣ ይችላል። በዛ ሰዓት ግን ጠንካራና ልባይ እንዲሁም አስተዋይ ሆኖ መገኘት ከእህቶቻችን ይጠበቃል ማለት ነው። እንደምታውቁት ወንድ ልጅ በአፋ ሲሰራ መጽሐፋችን እንደሚነግረን እርሷ ደግሞ ከውጭ በአፋ ሰርቶ ያመጣውን በውስጥ ምን ትለዋለች? ታሰማምረዋለች፣ ታከናውነዋለች፣ ትፈትላለች፣ ልጆቿን ታለብሳለች፣ ባለቤቷን ታስጌጣለች። ከዚህ የተነሳ የባሏ ልብ ምን ይልባላታል? ይታመንባታል ተብሎ ተጽፏልና እህታችን ልባም እንድትሆኚ እንድትፈቲ የወንድማችንም ልብ ባንቺ እንዲያርፍ የቤተ ክርስቲያንም ሐሳብ ባንቺ እንዲከናወን ዛሬ የተቀበላችሁት ቅዱስ ስጋውና ክቡር ደሙ ጋብቻችሁን እንዲጠብቅ እናንተ ተሰርታችሁ አካባቢው እንዲሰራ አካባቢው ተሰርቶ ደግሞ ማህበረሰቡ ከማህበረሰቡ በኋላ ደግሞ የምንጠብቃትና የምንወዳት ሀገራችን እንድትሰራ ሁላችንም ልንሰራ ይጠበቅብናል። እህታችንም እግዚአብሔር አምላካችን ልብሽን ሰፋ ያደርግልሽ። ጋብቻ ታላቅ ምስጢር ነው። በመጽሐፋችን ትልቁ ለሰው ልጆች የተሰጠው ተቋም አንዱ ጋብቻ ነው። ትልቅ ምስጢር ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ላይ የጋብቻን ምስጢር በክርስቶስና በቤተ ክርስቲያን መካከል አለ ፍቅርና አንድነት ሰጥቶ ይናገራል። ይህ ታላቅ ምስጢር ነው። እኔ ግን ስለ ቤተ ክርስቲያንና ስለ ክርስቶስ እላለሁ እያለ ይናገራል። ለምን ሲባል እንደምታውቁት ጋብቻ በአካል ሁለት የሆኑ ሰዎች በመንፈሳዊ አንድነት እርስ በርሳቸው ተስማምተው አንድ ሆነው የሚኖሩበት በእይታና በውጫዊ ሁኔታ ሁለት ተብሎ የሚታይ ነገር ግን በምስጢር የተሳሰረ ስለሆነ ነው። ስለዚህ እህታችንና ወንድማችን እግዚአብሔር አምላካችን ዛሬ አትሟችኋል። ቅድስት ቤተ ክርስቲያን በእውነቱ በግልጽ መስክራ ለአገልግሎታቸው በቂ በሆነ ሁኔታ ኩላ አደራቸዋለች። ማህበረሰቡ ደግሞ በፊታችሁ ቆሞ ይህንን ሊያጸና ተቀምጧልና እግዚአብሔር አምላካችን ፍጻሜውን አሳምሮ የተሻሉ ልጆች ለሀገር ለማህበረሰብ የሚጠቅሙ ሰዎች የሚፈሩበት እንዲሆን እንመኛለን። ማህበረሰቡንም አካባቢውንም ቤተሰቦችንም እንኳን ደስ አላችሁ ለማለት እፈልጋለሁ። የድንገት አገልግሎት ነውና እግዚአብሔር አምላካችን ጋብቻችሁን ያጽናላችሁ፣ እስከ መጨረሻ ድረስ የተባረከ ትዳር ያደርግላችሁ።